አራት ነገር የገጠመው ሰው እድለኛ ነው ብለዋል። ከነዛ መካከል አንዱ ያው ጥሩ ሚስት ናት።
እውነት ይመስላችኋል? እስልምና ያለ ውሸት አይቆምም።
ማን ካለ ውሸት እንደማይቆም የምናየው ይሆናል። ያው ሰምታችሁ ከሆነ ምንድን ነው ያለው? እንደዚህ የሚል ሀዲስ የለም፣ ኡስታዝ ዋሸ የሚል ነገር ነው ያነሳው። ግን ያስቃል በጣም። ማስረጃ ተመልከቱ። እዚህ ጋር ሀዲሱ አለ። ያው እንደዚህ ይላል፣ أربعة من سعادة بني آدم፣ አራት ነገሮች አሉ የአዳም ልጅ ደስታዎች ናቸው አሉ። አንደኛው ምንድን ነው? المرأة الصالحة፣ መልካም የሆነ ሴት አለ። ማስረጃ እዚህ ጋር ተመልከቱ ሁላችሁም አያችኋ። ስለዚህ ውሸታም እንደሆነ ተጋለጠ ማለት ነው። ቀጣይ ወደ ሀሳብ ደግሞ እንመለስ።
መጥፎ እድል በሶስት ነገሮች ውስጥ ነው አለ። በምን በምን? በፈረስ፣ በሴትና በቤት ውስጥ ነው። So ሴት ልጅ፣ ፈረስና ቤት የመጥፎ እድል ምልክት ናቸው እንጂ የመልካም እድል ምልክት አይደሉም። ኡስታዝ።
ይህን ሀዲስ በሁለት መንገድ እንፈተዋለን። መጀመሪያ እሱ ያመጣው ሀዲስ እንመልከተው። እሱ ያመጣው ሀዲስ ይሄ ነው። እንደዚህ ይላል፣ إنما الشؤم في ثلاث፣ መጥፎ ነገር ያለው በሶስት ነገሮች ነው፣ በፈረስ፣ በቤትና በሴት ይላል። ይሄ ነው ሀዲሱ። ይገርማችኋል፣ ይሄን ሀዲስ ራሷ አይሻ ረዲየላሁ አንሃ መልሳለች። ራሷ አይሻ ማለት ነው። ሸርሁ ሱነን ነሳኢ መጽሐፉን ተመልከቱት፣ page 379 ላይ ሀዲሱ ለአይሻ ተነበበለት፣ ተነጋት፣ ሀዲሱ ተነበበለት። ከዛ ተመልከቱ ያለችውን፣ إنه لم يحفظه፣ ይሄን ሀዲስ የዘገበው ግለሰብ እኮ አቡ ሁረይራ ረዲየላሁ አንሁ ሀዲሱን ሙሉ አልሐፈዘውም። ከዛ إنه دخل وهو يقول፣ አቡ ሁረይራ ወደ ነብዩ የመጣው ነቢያችን እንደዚህ ሆነ። ምን እያሉ ነበር ነቢያችን? قاتل الله اليهود፣ አላህ አይሁዳውያን ይርገማቸው። ለምን? يقولون ይላሉ፣ الشؤم في ثلاث፣ መጥፎ ነገር በሶስት ነገሮች አሉ ይላሉ፣ በአህያ በቤት አለ ይላሉ። ማን የሚለው? አይሁዳውያን። فسمع آخر الحديث፣ አቡ ሁረይራ ደግሞ የሀዲሱን መጨረሻ ክፍል ሰማ። ولم يسمع أوله፣ የሀዲሱን መጀመሪያ አልሰማም። በቃ ተመለሰ እኮ አያቸው። ስለዚህ ይሄ ንግግር የተናገሩት እነማን ናቸው? አይሁዳውያን ናቸው እንጂ እስልምናችን አይደለም። ስለዚህ ይሄን ንግግር የተናገሩት አይሁዳውያን ናቸው። ነቢያችን ደግሞ የአይሁዳውያን ንግግር አምጥተው ለሰሃቦቻቸው አስተማሯቸው ማለት ነው። እንዳውም ረገሟቸው፣ قاتل الله اليهود አሉ፣ አላህ አይሁዳዊ ይርገማቸው ብለው አስተማሩ። ይሄ አንደኛው ነው። ወደ ሁለተኛው ደግሞ ስንመጣ ትክክለኛ የሆነ ሀዲስ አለ፣ እሱ እንቀበለው፣ ወይም ደግሞ ትክክል የሆነ አስተምሮ አለ። የትኛው ነው? ይሄ ሀዲስ ማለት ነው። እንደዚህ ይላል ሀዲሱ፣ من سعادة بني آدم ثلاث፣ ከአዳም ልጅ ደስታ መካከል ሶስት ነገር ናቸው። አንደኛው ምንድን ነው? መልካም ሴት፣ መልካም ቤት ይላሉ። ከዛ ደግሞ من شقوة بني آدم፣ ከአዳም ልጅ ደግሞ ወይም ደግሞ ከወንድ ልጅ ሀዘን ደግሞ ምንድን ናቸው አሉ? المسكن السوء፣ መጥፎ ቤት፣ والمرأة السوء፣ መጥፎ ሴት አሉ። ይሄ ትክክል፣ ምንም ጥርጣሬ የለውም። አንድ ሰው መጥፎ ሴት የሚያገባ ከሆነ ሀዘን ያጋጥመዋል። ለምን ከተባለ ደግሞ ተመልከቱ። ሪጃል ፊ ተፍሲር መጽሐፍ ውስጥ እንደዚህ ይላል፣ المرأة تراها فتسوءك፣ ሴት ናት ታያታለህ፣ ትጎዳሃለች። وتحمل لسانها عليك፣ ምላሷ አንተ ላይ ትዘረጋ ትሰድብሃለች ማለት ነው። وإن غبت عنها لم تأمنها على نفسك ومالك፣ አንተ ከእሷ ከራቅክ ደግሞ በገንዘብህና በቤትህ አታምናትም። እቺ ሴት ምንም መጥፎ ሴት ናት፣ በቃ ጥርጣሬ የለውም። ስለዚህ አንድ ሰው እንደዚያ ሴት ካገባ መጥፎ ነገር ያጋጥመዋል ነው። ይሄ ተቀባይነት አለው። ቅድም ግን ሴት በጥቅል ደረጃ ሴት የሚለው ሀዲስ ግን ሀሳቡ የአይሁዳውያን ሀሳብ ነው እንጂ የእስልምና አስተምሮ አይደለም። ስለዚህ ሙስሊም ወንድሞቼ መልሱ ይሄን ይመስላል። ዲያቆኑ ደግሞ ምን ያክል እንደሚዋሽና ምን ያክል አጭበርባሪ እንደሆነ በዛው እንዳያችሁ ተስፋ አደርጋለሁኝ። እስኪ ግን በነካጃችን ደግሞ ክርስትና ያለውን ደግሞ እንመልከተው እና ላይ ከዚህ መጽሐፍ እንጀምር። መጽሐፍ አክሲማሮስ እንደዚህ ይላል፣ ተመልከቱ። ሙሉ እናንተ አንብቡት ከፈለጋችሁ ይህን ቃል ብቻ ተመልከቱ። እዚህ ጋር ሴት ወራዳ ናት ይላል። ሙሉ አንብቡት እናንተ፣ ያው እዚህ ጋር ሰዓት ለመቆጠብ እኔ አላነበውም። ሴት ምንድናት? ወራዳ ናት። አንደኛ። ሁለተኛ ደግሞ screen ላይ ተመልከቱ። መጽሐፈ ሲራክ ምዕራፍ 25 እንደዚህ ይላል። ሴት ባሏን ብትመግበው ቁጣን፣ አለማክበርን፣ ብዙ ዘለፋ የተሞላች ትሆናለች። ለልብ ቁስል ናት ሴት ልጅ ማለት ነው። ለፊት ጥቁረት ናት፣ ለነፍስም ሐዘን ናት። እንዲሁ ባሏን የማታከብር ሴት እንደ ሽባ እጅ ናት ይላል። ከዛ ቀጥሎ ቁጥር 24 ላይ በመጀመሪያ ኃጢአት ከሴት ተገኘ፣ በእርሷ ምክንያት ሁላችን እንሞታለን። ለውሃ መፍሰሻ አታብጅለት፣ ለሴትም የልብህ ምስጢር አታውጣላት። እንደ ጠባይህ ካልሆነች ፍታት፣ ከሰውነትህም ለያት ይላል። በተጨማሪ መጽሐፈ ሲራክ ምዕራፍ 13 እንደዚህ ይላል። ምዕራፍ 25 ቁጥር 13 sorry፣ ከቁስል ሁሉ የልብ ቁስል ይከፋል፣ ከክፋት ሁሉ ደረቅ ሴት ትከፋለች ይላል። ታዲያ ክርስቲያን ወገኖቻችን ይሄ መጽሐፍ ተሸክማችሁ ነው እስልምና መታችሁ የምታችሁት? ክርስቲያን ወገኖቻችን በጣም ታስቃላችሁ። በጣም ብዙ ሀሳቦች አሉ ሴት ልጅ እንዴት እንደምትንቋሽሽ በክርስትና፣ ግን ይሄ ይበቃችኋል። Copy link ማድረግ እንዳትረሱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።